መሆን ነበረበት። ነገር ግን በእኛ ሀገር ያው ቅድም እንደገለጹት ከመንግስት ስለመጣ ይህ የግልጸኝነት ችግር እንዳለው፣ በቂ ውይይትም እንዳልተካሄደ፣ ከዚህ ጋር የሀገሮችን ተሞክሮ ብናይ በሱዳን ኮሚሽነሮች የተሰየሙት በፕሬዝዳንቱ እንደሆነ እና ከተቃዋሚ ፓርቲዎችና ከታጠቁ ኃይሎች ጋር በቂ የሆነ ምክክር ስላልተካሄደ ነው ስኬታማ ያልሆነው የሱዳን የምክክር
ቅድም አንዳንድ የተከበራችሁ ምክር ቤት አባላት ስትጠይቁኝ እኔን እንዴ ይህማ ጥያቄ እኮ ወደ እነሱ መመለስ አለበት እያልኩ ነው። ታጣቂዎቹን ምን ታደርጓቸዋላችሁ? ይሄ ባለፈውም ተጠይቀናል። እንዴ እናንተስ ምን ታደርጉልናላችሁ? ምክንያቱም ሁላችሁም ትጥቅ ካለበት ቦታ እንደመጣችሁ አውቃለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ አመሰግናለሁ ክቡር ዋና ኮሚሽነር እንዲሁም ኮሚሽነሮች። ብሔራዊ ምክክር ጥናቶች እንደሚያመለክቱት በቅድመ ምክክር፣ ምክክርና ድህረ ምክክር ደረጃ ያሉትን ተግባራት በጥናትና በጥንቃቄ ማከናወን ከተቻለ አገራትን ከእርስ በርስ ጦርነት፣ ከፖለቲካ ቀውስ ለመረጋጋት፣ የረዥም ጊዜ የግጭት መንስኤ የሆኑ ጉዳዮች ላይ የጋራ መግባባት ለመፍጠር፣ በጦርነት ከሚታመስ ሀገር ወደ ሰላምና መተባበር የሰፈነበት ዲሞክራሲያዊ ስርዓት ለማሸጋገር ያስችላል። ነገር ግን እነዚህ ደረጃዎች፣ ሶስቱ ደረጃዎች ስር ያሉ ተግባራት በሚገባ ካልተከናወኑ ደግሞ ግጭት አባባሽ ሆነው ይመዘገባሉ። የተለያዩ ሀገሮች ልምድ ብንወስድ ለምሳሌ ይህንን እንደ መልካም አጋጣሚ ተጠቅመው ችግሮቻቸውን የፈቱ ሀገሮች እንዳሉ ጥናቶች ያመለክታሉ። ለምሳሌ እንደ ቱኒዚያ ያሉ ሀገሮች ብሔራዊ ጥቅም ምክክርን ተጠቅመው ችግሮቻቸውን ሲፈቱ፣ እንደ ሱዳን እና የመን ያሉ ሀገሮች ደግሞ ስኬታማ ምክክር ሳያደርጉ ቀርተው ችግሮቻቸው ተወሳስቦ የግጭት አዙሪት ውስጥ እንደገቡ እናውቃለን። የዘርፉ ምሁራን የሀገራዊ ምክክርን ለመገምገም የሚያስቀምጧቸው መመዘኛዎች አሉ። ከነዚህ መመዘኛዎች ውስጥ አንደኛው አካታችነት ነው። በአካታችነት የፖለቲካ ፓርቲ ባለድርሻ አካላት፣ ተጽዕኖ ፈጣሪ ታዋቂ ሰዎች፣ ማህበራዊ ተቋማት እና የተለያዩ የህብረተሰብ ክፍሎች ሊካተቱ ይገባል። ከዚህ ጋር በተገናኘ በርካታ ጥያቄ የኢትዮጵያ ፖለቲካ ፓርቲዎች መግለጫ ሲያወጡ ይታያል። ምክንያቱም ምንድነው የሀገሪቷ የጸጥታ ሁኔታን ያነሳሉ። በምክክር ኮሚሽኑ ውስጥ እየተሳተፉ እያለ አባላቶቻቸው የመታሰር አደጋ እንዲሁም እንግልት እንደደረሰባቸው ያቀርባሉ። ነባራዊ ሁኔታ፣ አጠቃላይ ነባራዊ ሁኔታ የገለልተኝነትን ጥያቄ የሚነሳለ ገለልተኝነቱን ወደኋላ ገልጻለሁ። የእኛ ፓርቲም ጨምሮ ይህንን ጉዳይ አንስተናል። ለምክክር ኮሚሽኑ በጎ አመለካከት ያላቸው አመራሮቻችን በታሰሩበት ሁኔታ ምን ያክል ይህ ምክክር ስኬታማ ይሆናል? በእጅጉ አካታችነቱን አይጎዳውም ወይ ነው። በሌሎች ሀገሮች ተሞክሮ ካየነው ሰላማዊ የፖለቲካ ፓርቲዎች ብቻ አይደለም የምክክር ኮሚሽን አካላት የሚሆኑት፣ የታጠቁ ኃይሎችም የምክክር ኮሚሽነሩ ካልተካተቱ ስኬታማ እንደማይሆን ነው ጥናቶች የሚያሳዩት። ስለዚህ በዚህ ጉዳይ ላይ ምን እንደምትሉ በኋላ ይነግሩኛል። በሪፖርታችሁ ላይም በግልጽ ያካተታችሁት ነገር አለ። በክልል ደረጃ ራሱ የአካታችነት ችግር እንዳለ፣ አማራ ክልል፣ ትግራይ ክልል የተሳታፊ ልየታ፣ አጀንዳ ልየታና ማሰባሰብ ስራዎች አልተሰሩም። በኦሮሚያ ክልልም ክልልና ሀገርን የሚወክሉ የምክክር ተሳታፊዎች በሰንጠረዥ ውስጥ አይታዩም። ባዶ ነው ሆኖ ያየሁት ሰንጠረዡ ላይ። ሁለተኛው መመዘኛ ተደርጎ የሚወሰደው ገለልተኝነት ነው። ገለልተኝነት በተለይም የሚነሳው በእኛ ሀገር ደረጃ ኮሚሽኑን በማቋቋም ሂደት ሀሳቡን ያመነጨው የሚኒስትሮች ምክር ቤት እንደሆነ፣ አዋጁን ያጸደቀውና ኮሚሽነሮችን የሰየመው ደግሞ የአንድ ፓርቲ የበላይነት ያለው የኛው የሕዝብ ተወካዮች ምክር ቤት እንደሆነ፣ የተፎካካሪ የፖለቲካ ፓርቲዎች በቂ የሆነ ምክክር እንዳላደረጉ ቅድም እንደውም ለመግለጽ ሞክረዋል። የቀድሞ የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ኃላፊ ይህን ጠቅሰው ነበረ። አንዴ ውይይት እንዳደረጉ፣ የተለያዩ ጥያቄዎች እንደጠየቁ፣ ለነዛ ጥያቄዎች ግን መልስ ሳይመለስ ኮሚሽነሮች እንደተሰየሙ፣ ኮሚሽኑም እንደተቋቋመ ገልጸው ይህ የገለልተኝነት ጥያቄ ያስነሳል የሚል ነገር አቅርበዋል።
ሶስተኛው ግልጸኝነት ነው። ግልጸኝነትም ከዚህ ከኮሚሽኑ ማቋቋምና ዓላማው ጋር የተገናኘ ነው የሚሆነው። ብዙ ጊዜ የሌሎች ሀገሮች ተሞክሮ እና ባለሙያዎች የሚመክሩት ምንድን ነው? ገለልተኛ የሆነ ኮሚቴ ወይም የሲቪክ ተቋማት ሀሳቡን ማመንጨት፣ የኮሚሽኑን ሀሳብ ማመንጨት ላይ መሆን ነበረበት። ነገር ግን በእኛ ሀገር ያው ቅድም እንደገለጹት ከመንግስት ስለመጣ ይህ የግልጸኝነት ችግር እንዳለው፣ በቂ ውይይትም እንዳልተካሄደ፣ ከዚህ ጋር የሀገሮችን ተሞክሮ ብናይ በሱዳን ኮሚሽነሮች የተሰየሙት በፕሬዝዳንቱ እንደሆነ እና ከተቃዋሚ ፓርቲዎችና ከታጠቁ ኃይሎች ጋር በቂ የሆነ ምክክር ስላልተካሄደ ነው ስኬታማ ያልሆነው የሱዳን የምክክር ኮሚሽን የሚል ነገር ይነሳል። አራተኛው የወሳኝ መመዘኛ ተደርጎ የሚወሰደው ህብረተሰቡ የሚያነሳቸው የግጭት መሰረታዊ መንስኤዎች ናቸው በሚሉት ነገሮች ሁሉ መወያየት አለበት ነው። መንግስት አቅጣጫ ማስቀመጥ የለበትም። አንዳንድ የመንግስት ኃላፊዎች ግን በእነዚህ በእነዚህ ጉዳዮች ላይ እንወያያለን፣ በእነዚህ ጉዳዮች ላይ ግን በፍጹም አንወያይም አይነት ነገር የሚል በተለያዩ መድረኮች ሲያነሱ ይደመጣልና እዚህ ላይም የመርህ ጥያቄ የሚያነሱ አካላት አሉ። ስለዚህ የምክክር ኮሚሽኑ ከላይ ላነሳኋቸው ወሳኝ መመዘኛዎች ላይ በጣም ከፍተኛ ችግር አለ። አስቻይ ሁኔታዎች አልተፈጠሩም። ኮሚሽኑ የቀረው 3 ወራት ነው። ከዛ በኋላስ እንዴት ነው እነዚህን ችግሮች ፈቶ ለተስፋ ለቆረጠው የህብረተሰባችን ክፍል ተስፋ ሊሰጥ የሚችለው? ምን የመፍትሄ አቅጣጫዎች አስቀምጣችኋል? እስካሁን ከሄዳችሁበት ርቀት የተሻለ ህዝቡን ተስፋ የሚያስጨብጥ ነገር ምን ለመስራት አቅዳችኋል የሚለው ለመጠየቅ ነው። አመሰግናለሁ።
ንባብ የምታቀርበው እንደውም እሳቸው ያሉት ከ14 15 ገጽ የማይቀርብ የማይበልጥ አዘጋጁና ላኩ ሲሉን እንደውም አንዳንድ editorial ችግሮች ሁሉ አሉት እንዳያችሁትና ቶሎ ብለን ለእናንተ ከ weekend በፊት መድረስ ስላለበት ከታዘዝን በ2 በ3 ቀን ውስጥ ያቀረብነው ነው። ለምን እንደውም ማክሰኞ ከሚሆን ወደ ሐሙስም ብለን ነበር። ግን የዚህ የኦሮሚያ engagement አሁን ፊታችን ላይ የመጣ ስለሆነ እዛ ቀጥታ መግባት ስላለብን በዚያ ምክንያት ነው synopsis ኡን ያቀረብንላችሁ እንጂ detail ኡን በሚገባ እንዲቀርብላችሁ እናደርጋለን። ዲያስፖራውን በጣም engage እያደረግን ነው። በነገራችን ላይ አዲስ አበባ የሚኖሩ ኢትዮጵያውያን ያው ዲያስፖራ የሚባሉት አጀንዳቸውን በሚገባ ተዘጋጅተው ከአንድ ወር ተኩል በፊት officially ሰጥተውናል። እኛ አዲስ አበባ ያለን ኢትዮጵያውያን ወይም በትውልድም ይሁን በዲያስፖራ የምንባል፣ እነሱም ይህን ቃል ስለማይወዱት ነው፣ እኔም አቻ ስላጣሁለት ነው። የእኛ አጀንዳ ይሄን ይመስላል። ስለዚህ ምንድን ነው ኢትዮጵያ ውስጥ ያሉት በየቦታ ያሉ ኢትዮጵያውያን እንደ ዲያስፖራ ተመሳሳይ አጀንዳ እንዲያቀርቡልን እየተጠባበቅን ነው። ይሄ በውጭ ያሉትንም ያበረታታል ብለን ተስፋ እናደርጋለን። ስለዚህ በውጭ ያሉት በጣም በርካታ ናቸው። ነገር ግን ብዙዎቹ አጀንዳ አላቸው። በተለይ Middle East፣ መካከለኛው ምስራቅ ያሉ እህቶቻችን፣ ሴት ልጆቻችን፣ ወንድ ልጆቻችን በጣም ወደዛ የሄዱበት በምክንያት ነው። ኢኮኖሚ ሊሆን ይችላል፣ ፖለቲካ ሊሆን ይችላል። በጣም ብዙ ምክንያቶች ይኖሯቸዋል። እነሱን ማዳመጥ አለብን። Elite ኡንም ማዳመጥ አለብን። ለሁላቸውም እኩል ሜዳ መፍጠር መቻል አለብን። ይህንን በሚል ወደ አሜሪካ ሁለት ጉዞ፣ አውሮፓ ሁለት ጉዞ፣ መካከለኛው ምስራቅ ሁለት ጉዞ ወይም ሶስት እና የተለያዩ ፕሮግራሞችን አውጥተናል። ግን ይህንን አሁን ማድረጊያ ጊዜያችን ነው ወይ? ለምን በዚች ባለችን ጊዜ እነኚህን የተቀሩትን ትግራይ፣ አማራና ኦሮሚያን ቶሎ ብለን አንጨርስም? ባለፈው ለተከበሩ አፈ ጉባኤ መጥቼ ቢሮአቸው ተናግሬ ነበር። እንግዲህ ወዲያ እኮ እኛ በሩ ላይ እየደረስን ነው። በሩ ላይ ስንደርስ ደግሞ መንግስት አስቻይ ሁኔታ ሊፈጥርልን ይገባል። ቅድም አንዳንድ የተከበራችሁ ምክር ቤት አባላት ስትጠይቁኝ እኔን እንዴ ይህማ ጥያቄ እኮ ወደ እነሱ መመለስ አለበት እያልኩ ነው። ታጣቂዎቹን ምን ታደርጓቸዋላችሁ? ይሄ ባለፈውም ተጠይቀናል። እንዴ እናንተስ ምን ታደርጉልናላችሁ? ምክንያቱም ሁላችሁም ትጥቅ ካለበት ቦታ እንደመጣችሁ አውቃለሁ፣ ሁላችንም። ስለዚህ እናንተስ እንዴት ነው የምታግዙን? እናቶች፣ የተከበራችሁ ምክር ቤት አባላት፣ አባቶችም ጭምር ወጣቶችም እንዴት ነው የምታግዙን? እኛ informal እና formal በሆነ መንገድ ምንችለውን እየሞከርን ነው። ይኸው በሚዲያ በኩል በየጊዜው ጥያቄ እናቀርባለን። እኛ አስቻይ ሁኔታ እንፈጥራለን። አንዳንዶች የፖለቲካ ፓርቲዎች እኛ ውስጥ ያልገቡት የሚሉት ምንድን ነው?
በምክር ቤቱ ተአማኒነት ላይ ጥርጣሬ አለን ይላሉ። በእኛ ላይ ጥርጣሬ ካላችሁ ግቡና ስሩ፣ ከእኛ ጋር ግቡ፣ እንደ ሌሎች እንደ coalition ኑ ግቡ። ይሁን፣ ግልጽ አድርገን ተናግረናል። ገለልተኛ የሚል ነገር አለ። መስፍን ገለልተኛ ካልሆነ ዛሬውኑ ይህን ስራ ለመልቀቅ ዝግጁ ነው ብሎ ተናግሯል። Same with other commissioners። የት ጋ ነው ገለልተኛ ያልሆነው ንገሩን፣ የት ጋ ነው impartial የሆነው ንገሩን የሚል ጥያቄ በየጊዜው እናነሳለን። ስለዚህ በእንዲህ እንዲህ አይነቶቹ ላይ የእናንተ እገዛ ያስፈልገናል። ግን እኛ አልተኛንም። በየጊዜው ፈረንጆች ተባባሪዎች ወደ እኛ ጋር ይመጣሉ። አንዳንዶቹ ቀጥታ access እንዳላቸው ታውቃላችሁ። እናነጋግራለን፣ አግዙ እንላለን። ለምን መሳሪያው ከተቀመጠ አጀንዳውን ማምጣት ነው። ለምንድን ነው መሳሪያ ያስነሳው? ይምጣ። ልክ እኔ አሁን እንደዚህ በምናገርበት ጊዜ የሚቀርበውን ትችት ይገባኛል። ከመንግስት ጋር ስለሆነ እኔ መንግስት ጋር ምን አደርጋለሁ? ስለዚህ ያ አጀንዳ ይምጣ የሚለውን ጥያቄ በየጊዜው እናቀርባለን። ይህን እናበረታታለን፣ ማበረታታትም አለብን። ይሄ አንዱ መነሻ ሊሆን የሚገባው ነው። ዳያስፖራውን በተቻለን መጠን የምንችለውን ነገር እያደረግን ነው። Data ችን yes digitalized እየሆነ ነው። እሱ ላይ እየሰራን ነው። እያንዳንዱ አጀንዳዎቻችን በጣም ብዙ ነው። እኔ ቁጥሩን አላውቀውም እውነት ለመናገር፣ ገና አሁን ገና cluster እያደረጉት እየተተረጎመ ወደ የ group ውስጥ እየገባ ነው ያለው። እጅግ በርካታ ነው። ከ615 ወረዳ እና ከ9 ክልሎች including አዲስ አበባ የመጣ አጀንዳ ነው። በጣም ብዙ ናቸው። ብዙዎቹ ደግሞ ያመጣጣቸው ባንዲራ ብለው አይደለም የሚመጡት ወይም ደግሞ ህገ መንግስት ብለው አይደለም የሚመጡት። ብዙ ሀተታ አለባቸው እና እነኛን ሀተታዎች ወደ ውስን አጀንዳ የመቀየሩም ራሱን የቻለ ስራ ነው። ይሄ የምንሄድበት ነው። Access ኡ ለሁሉም ሰው ለሚዲያውም ይሁን ለሁላችንም በሚሆን መልኩ የምንሰራበት ነው የሚሆነው። ይህንን ወደፊት እንድታዩት እናደርጋለን። ኦሮሚያ ቅድም ተናግሬያለሁ። ኦሮሚያ first part 100%፣ 98% ተሰርቷል። ጥቂት ወረዳዎች ቀርተዋል ባለው ችግር ምክንያት። ስለዚህ አሁን ይህን ሌላውን ስራ በምንሰራበት ጊዜ እነኛም እንዲገቡ እናደርጋለን የሚለው አካሄዳችን ነው የሚሆነው። እንግዲህ እኔ ዝም ብዬ በወፍ በረር ነው የምመልሰው፣ ጓደኞቼ filter እያደረጉ ይመልሳሉ ብዬ ተስፋ አደርጋለሁ። ስለ ወረዳዎች ተሳትፎ ቀመር የተነሳ ነገር አለ። አንድ የተከበራችሁ ምክር ቤት አባላት እንድታስተውሉልኝ የምፈልገው dialogue ማለት ስለ representation ወይም ስለ ተሳትፎ የሚያወራ ሂደት ነው። ምን ማለት ነው? ሁላችንም ሴቶች፣ ወንዶች፣ አረጋዊ እንዲህ የምንለው በሙሉ ሆነን ዙሪያውን ሆነን በአንድ ርዕስ ላይ ወይም በብዙ ርዕሶች ላይ በሰላም ለመነጋገርና ለመደማመጥ ተዋውለን ገብተን ወደ መግባባት የምንደርስበት ሂደት ነው። እዛ ውስጥ ክርክር የለም። እዛ ውስጥ dominate ማድረግ የለም። ስለዚህ በዚያ መሰረት representation በምንልበት ጊዜ ጥንቃቄ ማድረግ የነበረበት ምክር ቤቱ እንዴት ነው የምናደርገው? በህዝብ ብዛት ነው ይህን የምናደርገው? በህዝብ ብዛትማ ካደረግነው ያው የህዝብ ብዛትን ታውቃላችሁ። ትንንሽ ህዝቦች አለን በቁጥር፣ አለበዛ ሁላችንም ትልቆች ነን። ትልልቅ ህዝቦች አለን በቁጥር። ስለዚህ በየቁጥራችን እንምጣ ከተባለ ምንድን ነው የሚሆነው? አንዱ የ domination ጉዳይ ይነሳል። አንዱ ሌላውን የመጨፍለቅ ጥያቄ ይነሳል። እስካሁን ድረስ እንሄድበት የነበረው ይሄ ነው። ይሄ ሂደት ስላልሰራ ነው ወደ dialogue የመጣ ነው። እንኳን ይሄ ሂደት ቀርቶ ህገ መንግስቱ በተባለው መልኩ ስላልሄደልን ነው out of the box እንድናስብና ወደ dialogue እንድንመጣ የታሰበው። በዚህ መሰረት ትንንሽ ህዝቦች በቁጥር ያሉባቸውን ቦታዎች ግምት ውስጥ በማስገባት የእነኛ ቁጥር መነሻ መኖር አለበት። ስለዚህ አነስ ያሉ አካባቢዎች እና ቁጥር ያላቸው ሰዎች ወደ ላይ ከፍ የሚሉበት፣ ላይ በጣም ሰማይ ላይ ያሉ ቁጥር ያላቸው ህዝቦች ደግሞ በተወሰነ መልኩ ወደ ታች የሚቀርቡበት አካሄድን የያዝ ነው። ስለዚህ በዚህ በቁጥር ቢሆን ኖሮና በእጅ ማውጣት ሂደት የሚወሰን ቢሆን አዎ ሌላ ጉዳይ ነው። ምክንያቱም ብዙ ቁጥር ያለው ይገባል፣ ብዙ ቁጥር ያለው እጅ ያወጣል። ይሄ የእጅ ማውጣት ሂደት አይደለም። ይሄ የ dialogue ሂደት ነው። ይሄ መግባባት ሂደት ነው። እስክንግባባ እንወያያለን፣ እንመካከራለን፣ dialogue እናደርጋለን። ካልተግባባን ቅድም እንደተባለው ሌሎች mechanism ኦችን እንፈጥራለን። ይሄ ነው እኩል የሚያደርገን ሁላችንም ኢትዮጵያውያን። አለበለዚያማ እንደነበረው እንሂድ ከተባለ ቅድም የነገርኳቸው ነው እኮ ጂንካና የት ነው ያጋጠመኝን ተናግሬያለሁ። ኮንሶ እስከ ዛሬ ድረስ ተነጋግረን አናቅም ነበረ። እኩል ተነጋግረን አናቅም ነበረ። ደገኛ ወይም central ኡ ነበር እስካሁን እንዲህ ሲያደርግ የነበረው። እሱን በሱ አካሄድ ላለመሄድ በሚል ነው የዚህ dialogue ቀመሩ የተዘጋጀውና ዝም ብሎ በግብተኝነት የመጣ አይደለም። በብዙ ተነጋግረንበት ይሄ ለሁላችንም እኩል የሆነ ምህዳር መፍጠር አለበት በሚል አካሄድ ነው። እንግዲህ የፖለቲካ ፓርቲዎች ቅድም የተከበሩ ዶክተር መብራቱ እንዳሉት ያደረግናቸው ሂደቶች እዚህ ውስጥ ያልተካተቱ ብዙ ስራዎች አሉ። ከሃይማኖት ተቋማት ጋር በየጊዜው ተገናኝተናል። ቅድም ወንድሜ የተከበሩ ያነሱት ይሄ proportional ያልሆነው ሂደት ምንድን ነው የሚመስለው የሚለው ብዙ ጥያቄዎች አሁን የሚነሱልን ከ dialogue ኡ በፊት ሳይሆን ከ dialogue ኡ በኋላ ልንሰራቸው የሚገባቸው ነው። ለምሳሌ የሃይማኖት እኩልነት የለም ከተባለ ልክ ነው። ይሄ አንዱ አጀንዳችን ነው የሚሆነው። ይህንን አጀንዳ እኮ ነው በኋላ ላይ መግባባት የምንደርስበት። ከ dialogue በፊት ምክክር ማነው የሃይማኖት እኩልነትን ልናመጣ ሳይሆን የሃይማኖት እኩልነት መዛባት በአጀንዳ መልክ መጥቶ ተመካክረንበት ወደ consensus እንድንደርስ ነው ዋናው ትልቁ ዓላማ። በዚህ ነው ብዙ ጥያቄዎች ቀርበዋል። ለምሳሌ የሃይማኖት ተቋማት ጉባኤ የተቋቋመ ነው። ጥያቄዎች ቀርበውልናል፣ ተገቢ ነው። የሃይማኖት ተቋማቱን ደግሞ የሚመሩት የተከበሩ ሼህ ሀጂ ቱፋና የቅዱስ ፓትርያርኩ ናቸው። ስለዚህ እነኚህ ነገሮች በዛው በራሳቸው ሂደት ሄደው ተስተካክለው መምጣት ነው እንጂ ያለባቸው እኛ ዳኝነት የምንሰጥባቸው አይደለም። ነገር ግን አጀንዳዎቹን፣ ጥያቄዎቹን አክብረናል። በየሄድንባቸው ቦታውን አሁን የተከበሩ ምክር ቤት አባል እንዳቀረቡት ሶማሌ ላይ ተመሳሳይ ጥያቄ፣ አፋር ላይ accommodate፣ ቤኒሻንጉል ጉሙዝ ላይ በየሄድንባቸው ቦታዎች የሃይማኖቶችን balance accommodate ለማድረግ ብዙ ሙከራዎች ተደርገዋል። ነገር ግን አሁንም ደግሜ ለመናገር የምፈልገው እጅግ በርካታ ጥያቄዎች ከ dialogue በኋላ መምጣት ያለባቸው አሉ። ትዝ ይላችሁ እንደሆነ የሽግግር መንግስት ነገር ክቡር ጠቅላይ ሚኒስትሩ ተጠይቀው ነበር። ያንን እኛ አንመልሰውም፣ እሳቸው መልሰዋል። እኛም የምንመልሳቸው ጥያቄዎች በሙሉ አጀንዳ እንሰበስባለን፣ እንመክርባቸዋለን፣ consensus ላይ እንደርሳለን። ከዛ በኋላ ያለውን መልስ የተከበሩ አፈ ጉባኤ ወይም የተከበሩ ክቡር ጠቅላይ ሚኒስትር ወይም ሌሎች የሚመለከታቸው መለሱት አልመለሱት የሚለውን ወደሚመለከተው የማቅረብ ሂደት ነው የምንሄደውና እስቲ ለጊዜው እኔ pause ላድርግ፣ ውሃ ልጠጣ፣ ለጓደኞቼ እድሉን እንሰጣለን።